ከፍ። ተስፋ ቢስ ነበርኩ እኔማ፣ ሞቴን የናፈቅኩኝ፣ ጨለማ ወርሶት ሕይወቴ መኖር የታከተኝ፣ አትሞትም በሕይወት ኑራለኝ ከሰማይ ድምፅ መጣ፣ ድቅድቁ ሌሊት በራልኝ፣ ለኔ ፀሐይ ወጣ። ተዘርዝሮ አያልቅም ኢየሱስ ምሕረት፣ ከአይምሮ በላይ ነው በስቷል ደግነት። ቢወራ ቢነገር የማይሰለቸኝ የእሱ ምሕረት ነው ደግፍ ያቆመኝ። እኔም አልችልም እምባ ይቀድመኛል፣ ብዙ ብዙ ነገር ትዝ ትዝ ይለኛል። እኔም አልችልም እምባ ይቀድመኛል፣ ብዙ ብዙ ነገር ትዝ ትዝ ይለኛል። ተስፋ ቢስ ነበርኩ እኔማ፣ ሞቴን የናፈቅኩኝ፣ ጨለማ ወርሶት ሕይወቴ መኖር የታከተኝ፣ አትሞትም አቤት አቤት ከሰማይ ድምፅ መጣ፣ ድቅድቁ ሌሊት ፈካልኝ፣ ለኔ ፀሐይ ወጣ። ተዘርዝሮ አያልቅም ኢየሱስ ደግነት፣ ከአይምሮ በላይ ነው በስቷል ቸርነት። ቢወራ ቢነገር የማይሰለቸኝ የእሱ ምሕረት ነው። ለአምላኬ ምስጋናዬን እሰዋለሁ፣ ለንጉሱ ስለቴን እከፍላለሁ። ይህ ለኔ ስራዬ ነው ልማዴ፣ በወቅቱ ክብርን መስጠት ለውዴ፣ ይሄ ነው ልማዴ። ክብርን መስጠት ለውዴ፣ ይሄ ነው ልማዴ። ክብርን መስጠት። እልልታችሁ ለጌታ ክብር ከፍ ይበል እስቲ። ሃሌሉያ። አረኔ ስለ ክብር አረኔስ ሽርጉድ ልበል።
የጌታ ሰላምና ጸጋ ይብዛላችሁ ውድ የቤቴል ቲቪ ተመልካቾቻችን፣ ዛሬ አንድ የምስራች ልንነግራችሁ በዚህ ያለን። ግንቦት 6 እና 7 አምስተኛ ዙር ለመካኖች የተዘጋጀ ፕሮግራም በአዲስ አበባ ቤተፋጌ ዓለም አቀፍ ቤተክርስቲያን አለ። በክልል ከተሞች እንዲሁም በአዲስ አበባ ዙሪያ ያላችሁ፣ ከኢትዮጵያም ውጭ ለምትመጡ ለመካኖች የተዘጋጀ አምስተኛ ዙር ፕሮግራም ግንቦት 6 እና 7 በአዲስ አበባ ቤተፋጌ ዓለም አቀፍ ቤተክርስቲያን ይካሄዳል። ከዚህ በፊት ከአንደኛ እስከ አራተኛ ዙር ለመካኖች በተዘጋጀው ፕሮግራም ላይ እግዚአብሔር ለብዙዎች ድንቅና ተአምር አድርጎላቸዋል። በአንደኛ ዙር ተጸልዮላቸው ሁለተኛ ዙር ላይ ወልደው አርግዘው የመጡ አሉ። እንደዚህም ደግሞ ሁለተኛ ዙር ተጸልዮላቸው ሶስተኛና አራተኛ ዙር ላይ ለምስክርነት የቆሙ አሉ። አትወልዱም የተባሉ፣ በሳይንሱ ዓለም ልጅም መውለድ አትችሉም የተባሉ፣ ዘር የላችሁም የተባሉ፣ 15 ዓመት፣ 24 ዓመት ከዛም በላይ የሆኑ መውለድ የማይችሉ ሰዎች በዚህ እየተገኙ እግዚአብሔር ድንቅና ተአምር እያደረገላቸው ይገኛሉ። ሁለት ሆነው ለፕሮግራሙ ለመካፈል መጥተው ሶስት ሆነው ደግሞ ለምስክርነት እየቆሙ ይገኛሉ። በእርግጥም መካንነትን የሚሰብር አምላክ በዚህ አለ። እግዚአብሔር በነብዩ ላይ ባስቀመጠው ጭንገፋና መካንነትን በመስበር ጸጋ ብዙዎች እየተጠቀሙ ይገኛሉ። አሁን ደግሞ የእርሶ ተራ። አምስተኛ ዙር ለመካኖች በተዘጋጀው ፕሮግራም ላይ screen ኑ ስር ባሉ ስልክ ቁጥሮች እየደወሉ ይመዝገቡ። በአምስተኛ ዙር ግንቦት 6 እና 7 በአዲስ አበባ ቤተፋጌ ዓለም አቀፍ ቤተክርስቲያን በፍጹም አይቀርም። መካንነትን የሚሰብር አምላክ በዚህ አለ።
የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ከሰው የደስታዬ ሁሉ።